አርሴማ ፈዬ ይባላል። የኖቫ general manager ነኝ። ኖቫ Signage የተጀመረው የ interior design ታስቦ ነበረ። ከዛን social media ዎች በምናይበት ጊዜ neon light ን እናያለን። Neon light ን ስናይ ደግሞ ለምን ወደ ሀገር ውስጥ አምጥተን አሪፍ ነገር አንፈጥርም ብለን አሰብን። Interior design ነበር የምንሰራው። ቤተ ማስዋብ፣ የተለያዩ ነገሮችን ነበር የምንሰራው። ሎጎዎች ላይ፣ ዲዛይኖች ላይ free የሆነ ዲዛይን አገልግሎትም እንሰጣለን። እሺ፣ ደንበኞችና እኛ የምንገናኘው በ social media ነው። Social media ላይ የሚፈልጉትን ዲዛይን ይልኩልናል። እኛ ደግሞ ሰርተን እናስረክብላቸዋለን። ከዛን ቀብድ ይከፈልና ስራው ይጀመራል ማለት ነው። በጣም ደስ ይላል። የሰው አስተያየታቸው በጣም ይወዱታል። ለየት ያለ ነገር ስለሆነ ሀገራችን ውስጥ አልተለመደም። በጣም ይወዱታል ሰዎች። ዲዛይናቸውን ቴሌግራም ላይ ነው የሚልኩት። ከዛ mockup ሰርተንላቸው ወይ ከኛ ዲዛይን እንሰጣቸዋለን ወይ ደግሞ ያላቸውን ዲዛይን mockup ተሰርቶ ይላክላቸዋል። ከወደዱት ያው ይጀመራል። ካልወደዱት ደግሞ አስተካክለን ድጋሚ እንሰራላቸዋለን። በሁለቱ ነው የሚሰሩት። በማሽኑ cutter ኡ ተቆርጦ ምናምን ይመጣል በ cutter፣ እዚህ ደግሞ በእጅ ይሰራል። ሁለት አይነት መንገድ ነው ያለው። እንዳልኩ ይልኩትና ከዛን ያለውን ነገር እኛ አጣርተን ወደ ማሽን ቤት እንልከዋለን፣ ዲዛይኑን ማለት ነው። ዲዛይኑን ከላክነው በኋላ እዚህ ከመጣ በኋላ በእጅ ያለውን ነገር ይገጣጠማል። የሄኒኬን፣ ግላመር ቢዩቲ አካዳሚ፣ የነራኒቤል፣ ዶክተር መርሃዊ ያው ቲክቶክ ላይ ታውቃቸዋላችሁ። በትንሹ እነዚህን ይመስላሉ። ያው social media ነው ያለውን ነገር የሚጫወተው ዋነኛ social media ላይ bio ላይ ባለው ነገር ይደውሉናል። ኖቫ Signage ወይ ደግሞ በኢንስታግራም page ኣችን ኖቫ Advert። ከውጭ ነው የምናስመጣው። ያሉትን ነገር ይታዘዛል፣ ይመጣል። አስመጭም ላኪም ነን። እንደገና ደግሞ እንሸጣለን። ይህንን መስራት ለሚፈልጉ ሰዎች እናግዛቸዋለን። ያለውን ነገር contact እናደርጋቸውና ሄደን ያለውን ነገር እናያለን። ከዛ ነው ዲዛይኑ የሚሰራው። በቤቱ የሚመጥነውን ነገር አይተን እንሰራለታለን።
ሎጎን በቴሌግራም ከላኩልን በኋላ ቅርጹን በዚህ መልክ አውጥተናል። ማሽን ላይ ገብቶ ከወጣ በኋላ ይህንን ይመስላል እና አሁን ደግሞ light ኡን ወደ ማስገባት ሂደት ነው የምንገባው እና የሚያስፈልጉን material ኦች እዚህ ጋር ይገኛሉ። በቅድሚያ light አለ፣ መቁረጫ እና ካውያ እንዲሁም lead እና አንዳንድ material ኦች እንደምታያቸው ተዘጋጅተዋል። አሁን ወደ light ኡን ወደ መስራቱ እንሄዳለን። በማሽን የወጣው ቅርጽ ይህንን ይመስላል እና ቅርጹን ለማውጣት የተጠቀምነው ፑንታ ይሄኛው ነው። Texture አለው እና ገመዱ የ light ኡ tube እዚህ ውስጥ በትክክል እንዲገባ ያደርገዋል። ያለምንም ማጣበቂያ ጥርሱን በደንብ ይዞ እንዲገባ ያደርገዋል።
እና shape ዋ ለየት ትላለች። እችኛዋን ግዴታ መጠቀም አለብን። ይሄኛው ካልሆነ ጎማ የመውጣት ነገር ይኖረዋል። አማራጭ ከጠፋ ደግሞ ስራው quality አይኖረውም ማለት ነው። ስለዚህ ግዴታ ይሄኛውን መጠቀም ያለብን ማሽን ውስጥ ስንጠቀም። እሺ፣ አሁን ደግሞ light ኡን አስገብተን መጨረሻ product ኡን እናሳያቸዋለን። Protective አብሮት የሚመጣ እንትን ነው፣ ወረቀት ነው እንዳይጫጫር። አሁን already ከዚህ በኋላ ስለማይጫጫር ብንልጠውም matter አያደርግም እና ይህንን በምንለጥፍበት ሰዓት ከወረቀቱ ጋር እንዳይነካካብን ነው አሁን የምንልጠው። ጀርባውን ግን አንልጠውም፣ መጨረሻ ላይ ነው የምንልጠው። አሁን ላይ ጥሩ ተቀባይነት አለው። ከዚህ በፊት ያው በ banner ነው most ቦታ ላይ የምናየው ማስታወቂያ። ከዛ በመቀጠል የማይካ light box ኦች አሉ። ይሄኛው ደግሞ የተሻለ አይንን የሚስብ አማራጭ ነው። ማንኛውም አይነት ሎጎ መሰራት ይችላል። ሊሰራ አይችልም የተባለ ሎጎ ደግሞ እንዲመች ተደርጎ redesign ይደረግለትና መስራት ይቻላል። አብዛኛውን time ሁሉም ሰው ሎጎ አይኖረውም እና ሀሳባቸውን ወስደን ከእነሱ ጋር communicate በማድረግ ነው ዲዛይኑ የምንሰራላቸው። እነሱ idea ውን ይነግሩናል። ከዛ አንድ ሁለት ተመላልሰን እንደ trial የተመቻቸውን ይመርጣሉ ማለት ነው። ግዴታ ሎጎ መሆን የለበትም፣ normal ጽሁፍም መሆን ይችላል። Decor ኦች ላይም በብዛት እንጠቀማለን። የ birthday congratulations ምናምን sign ኦች አሉ። ለእነሱ በደንብ እንጠቀማለን። Event ኡን more የማሳመር ነገር አለው። አሁን LED ውን በማስገባት ላይ ነው። Flexible LED ነው እና የመጣበቅ ባህሪም ስላለው እሱን ቀስ ብለን እንትን እንላለን። ወደ ቀጣዩ step ከመሄዳችን በፊት በትክክል መጣበቁን check ማድረግ አለብን። የራሱ የሆነ color አለው LED ው፣ ጎማውም እንዲሁም የራሱ color አለው። ሁለቱ አንድ ላይ ሲሆን ከ10 በላይ አማራጮች አሉ። ለዛሬ የምንጠቀመው neutral color ነው፣ ነጭ ነው። መጀመሪያ ያው ከ customer service ኡ ጀምሮ ዲዛይነሩ ጋር ይሄዳል። Communicate አድርገው ከዲዛይነሩ ጋር ከተስማሙ በኋላ ወደ ማሽን ፋይሉ ይላካል ማለት ነው። Machine operator ኡ አለ። Machine operator ኡ ከጨረሰ በኋላ ሁለት ባለሙያዎች በቂ ናቸው ይህን ስራ ለመስራት። ሁለቱ ይሄ የ technical ነገሮችን ከሰሩ በኋላ ነው ወደ installation የምንሄደው ማለት ነው። እና አገጣጠሙ ላይ በሚፈልጉት መልኩ መገጠም ይችላል። ወይም ማንጠልጠል ወይም ደግሞ በ drill ግድግዳ ላይ ማድረግ ይቻላል ማለት ነው። ወይም ደግሞ just ቁጭ አድርጎ ደገፍ አድርጎ ማስቀመጥም ይቻላል። አዎ፣ ከዚህ በኋላ አሁን ማስታወቂያዎችም እየተቀየሩ ነው። Banner ቀርቷል። አሁን ላይ ዲጂታል እየሆነ ነው ሁሉም ነገር እና ዲጂታል ማስታወቂያዎች ላይ በደንብ የምንሰራ ይሆናል። Digital screen ኦችን ጨምሮ ከ neon light አልፎ ደግሞ ሌሎች የተሻሉ ጄኔሬሽኖች አሉ። አሁን neon light ይሄ ሁለተኛው generation ነው። የድሮ neon light በ glass tube ነበር የሚሰራው። በ cathode አንዳንድ complicated የሆኑ እንትኖች አሉ። አሁን ላይ አይጠቀሟቸውም። ይሄኛው ሁለተኛው የ neon generation ነው። ከዚህም በኋላ ደግሞ ሌሎች ከቴክኖሎጂ ጋር የሚመጡ የማስታወቂያ አማራጮች አሉ። እኛም ደግሞ ከጊዜው ጋር እየሄድን አሪፍ service ለመስጠት ነው እቅዳችን። ሙያውንም እናሰለጥናለን። አሁን ላይ በግል one on one ነው እያሰለጠንን ያለ ነው። የሚፈልጉ ሰዎች ካሉ በቀላሉ እኛ ጋር መጥተው ይህንን አገልግሎት ማግኘት ይችላሉ። የ material አቅርቦትም አለን እና ስልጠናው ከመጀመሪያውኑ ከሶፍትዌር ጀምሮ ነው። ምክንያቱም ዲዛይኑ perfect ካልሆነ outcome ኡ አሪፍ ይሆናል ተብሎ አይጠበቅም። ስለዚህ ይህንን ትምህርት መውሰዳቸው ደግሞ በኋላ ላይ ለሚመጡ የ material ኪሳራዎች ከዛ ያግዳቸዋል ብለን እናምናለን። ከጀመርን አሁን almost 2 ዓመት ሊሆነ ነው። በጊዜ ደግሞ እኛም እያሻሻልን የሄድናቸው ነገሮች አሉ። የስራውን quality ከማሻሻል አንጻር ማለት ነው። በ3 ቀን ያልቃል ስራው። ግን አንዳንድ ያልተጠበቁ የ power shortage እና አንዳንድ ከ control ውጪ የሆኑ ምክንያቶች ስላሉ ከ5 እስከ 7 ቀን ባለ ውስጥ ያልቃል ማለት ነው። እና ከአዲስ አበባ ውጪም የሚፈልጉ ሰዎች የ delivery አገልግሎት ስላለ መላክ የሚቻልበት ሁኔታ አለ። በኖቫ ስር አሁን ላይ 10 የሚያህል ሰዎች አሉ፣ በየራሳቸው department ማለት ነው። በዲዛይን በኩል ሁለት ሰው አለን። በገጠማ በኩል ሁለት ሰው፣ በ managing እና በማህበራዊ ሚዲያ ያለውንም እንደገና ደግሞ ሌሎች ስራዎችንም manage በሚያደርጉ ደግሞ ሌላ ሶስት ሰዎች አሉ እና የ delivery አገልግሎትም አለን። እዛ ላይም አንድ ሰው አለ። በአጠቃላይ 10 ሰው አለ አሁን ላይ። አሁን መለጠፉ እያለቀ ነው። ከዚህ በመቀጠል ደግሞ መበየድ ይኖራል። Positive ን ከ negative charge በትክክል መበየድ ይኖርበታል እና ገመዶች ውጭ ላይ መታየት የለባቸውም። በውስጥ ነው የሚያልቀው ማለት ነው። እሺ፣ አሁን ደግሞ light ኡ ተለጥፎ አልቋል። ወደ መበየዱ ነው የምንሄደው። Charge ኦቹን እናገናኝና ከ power supply ጋር አገናኝተነው ሙሉ መብራቱን እናረጋግጣለን። አሁን እያደረገ ያለው lead positive እና negative ላይ በ lead በካውያ እያነካካው ነው። Already ሲመጡ waterproof ስለሆኑ ጫፋቸው መጋል አለበት conduct ለማድረግ። Power ኡ የሚያገኘው ከአንድ ቦታ ላይ መርጠን በ drill outlet እናወጣና እሱ ነው ከ power supply ጋር የምናገናኘው። አሁን ላይ ውስጥ ያሉትን circuit ኦች ማገናኘቱ ላይ ነው ያለ ነው። ከዛ በኋላ በሚወጣ አንድ outlet ወደ power supply የሚሄደውን ገመድ እናስተካክላለን። አሁን ያደረገው ቀዳዳ በኋላ በኩል የሚወጣው ገመድ ነው። Transparent ገመድ ነው እና በጀርባ በኩል ይወጣና ከ power supply ኡ ጋር በዚህ በኩል ይገናኛል ማለት ነው። ስለዚህ በጀርባ በኩል በማይታይ መልኩ ይሄን ገመድ እናወጣለን። ገመዱ እንደምታዩት transparent ነው፣ ከቦርዱ ጋር complementary ነው እና እይታ ውስጥም አይገባም። ገመዱ ቢታይም ብዙም የሚረብሽ ነገር አይኖረውም። የምንጠቀመው power supply ይሄን ይመስላል። 12 ቮልት power supply ነው። 12 ቮልት በ5 አምፒር ማለትም 60 ዋት። እነዚህ የ neon LED type ኦች 12 ቮልት ነው support የሚያደርጉት። Direct አይሰኩም፣ ግዴታ power supply ይፈልጋሉ እና የዋቱ መጠን ከፍ ባለ ቁጥር brightness ኡንም ይጨምረዋል፣ እድሜውንም ይጨምረዋል። ለዚህ እኛ አሁን መካከለኛ ዋት ነው የምንጠቀመው፣ 60 ዋት ነው።
እንደ ስራው ጥልቀት ከፍ ያለ ዋት እንጠቀማለን። አሁን ላይ ግን usually ከ10 ሜትር በታች light የሚፈጁ ከሆነ 60 ዋት ነው የምንጠቀመው። ከ10 ሜትር በላይ ከሆነ ደግሞ 100 ዋት፣ 200 ዋት፣ 400 ዋት እያለን እንሄዳለን ማለት ነው። አሁን በኋላ በኩል በይዶ አውጥቶታል outlet ኡን። ይሄኛው transparent ገመድ ወይም female ይባላል። ይሄኛውን connect ስናደርገው የሚበራው part የተበየደው part ብቻ ነው ማለት ነው። እና ሌሎቹን አሁን የ A ን እና የሌሎቹን ፊደላት አሁን በይዶት ሁሉንም መብራቱን check እናደርጋለን። ከዛ በኋላ ወደ ጎማው ወደ ማስገባቱ እንሄዳለን። ጥቅማቸው ከአንድ ፊደል ወደ ሌላ ፊደል በማይታይ መልኩ power ኡ መሸጋገር ይኖርበታል። ስለዚህ አሁን የ R ላይ ያለውን ወደ T ላይ ወዳለው transfer ለማድረግ ማለት ነው ቮልቴጁን። ይሄኛው dimmer remote control ነው። በ power supply ኡ እና በ female cable ኡ መሀል ላይ ይገባና የ power ኡን መጠን brightness ኡን control ለማድረግ ይረዳናል ማለት ነው። አሁን ለምሳሌ ጨለማ ቦታዎች ላይ ይሄንን light በምንጠቀምበት time በጣም አይን ላይ በጣም bright የመሆን ነገር አለው እና ይሄንን መሀል ላይ በመጠቀም brightness ኡን መቀነስ እንችላለን። እችኛዋ sensor ዋ ነች። እዚህ ላይ ነው control የምናደርገው ማለት ነው። አሁን እይታውን እንዳይረብሸው በመስራት ላይ ያለ brightness ኡን እስከ መጨረሻው ቀንሰን ካለቀ በኋላ ወደ 100% መመለስ እንችላለን። እሺ፣ አሁን እንደምታዩት light ኦቹ ገብተው አልቋል። የሚበየደው part አልቋል። ቻርጆቹ በትክክል በ circuit ኣቸው ገብተዋል። አሁን የሚቀረው ጎማውን ወደ ማስገባቱ ነው የምንሄደው። ለዚህም ደግሞ የምንጠቀማቸው ሁለት tool ኦች አሉ። Cutter ኦች ናቸው በተለያየ shape። ይሄኛው U shape ነው፣ ይሄኛው ደግሞ V shape ነው። ለሁለቱም የተለያየ ጥቅም አላቸው። ለስራው perfection ይሄንን tool ብንጠቀም ተመራጭ ይሆናል። ከዚህ በተጨማሪ ደግሞ መቁረጥ የምንፈልግበት ቦታ ላይ cutter መጠቀም እንችላለን። Normal cutter ሶስቱን በመጠቀም የመጨረሻውን step እንጨርሳለን።
አሁን እንደምታዩት ጎማው ገብቶ አልቋል። በዚህ ሁኔታ light ኡን አብርተነዋል። ሁሉም ነገር አሪፍ ነው። ከዚህ በኋላ የሚቀረው ጀርባውን እንልጠዋለን። ከዛ በኋላ ወደምንፈልግበት ቦታ ወስደን መስቀል ወይም ማንጠልጠል እንችላለን። ከተላጠ በኋላ ይህንን ይመስላል። የሰራነው እንደምታዩት የአርቲስት ቲቪ ሎጎ ነው። በዚህ አጋጣሚ አርቲስት ቲቪ እኛ ጋር መታችሁ ስራችንን ስላያችሁና ስላስተዋወቃችሁ እናመሰግናለን። እሺ፣ ሌሎች ግለሰቦችም ሆነ ድርጅቶች በዚህ አይነት light ማሰራት ከፈለጋችሁ እኛን contact ማድረግ ትችላላችሁ። ኖቫ ወይም ኖቫ Signage ብላችሁ ብትፈልጉን ታገኙናላችሁ።